ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ይሄ ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ ቆርበያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድነው? Basic property of power function ምን ይሆናል? አራት እና አምስትን ይሆናል። ዛሬ power ኦችን ደግሞ የምንመለከተው በ negative ይሆናል ማለት ነው። ከዚህ በፊት ያየናቸው በ positive ስለሆኑ ክፍልፋዮችን ወይንም rational number ሲሆኑ ማለት ነው፣ በ negative እና በ positive፣ ባለፈው positive positive እየወሰድን ነበር። ዛሬ ደግሞ negative እና negative እንወስዳለን። እነሱም even እና odd ሲሆኑ እና ግራፎቹ ከዚህ በፊት ከሰራችኋቸው ምን ያሉ ናቸው? የተገለበጡ ነው። ለምን? Negative positive ሲሆን ተቃራኒ ነው አይደል የሚሆነው? ስለዚህ ግራፉ ይዟዟራሉ ማለት ነው። ይዟዟራሉ። ስለዚህ ይሄን ነገር ሀሳብ መያዛችሁ እንዳትዘነጉ። አሁን ወደዚህኛው function እንምጣና find the domain of the range each of the following function እስኪ ሌላ አሁን በሁለቱም አንዷን check ላድርግላችሁ። Domain ኗን range ኗን የትኛውን ያጠቃልላል የሚለውን ነገር ለማረጋገጥ መጀመሪያ ይችን አንድ example ላሳያችሁ። ይችን f of x ልበላት። ይችን የ a የ b ን እናንተ ቀይራችሁ ማግኘት ትችላላችሁ። ይችን f of x domain ኦቹ range ኦቹ እነማን ይሆናሉ ለማወቅ ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? Negative ነው አይደል? ስለዚህ negative ከሆነ 1 over 2 x the power of 1 over 2 ነው አይደል የሚሆነው? ስለዚህ 1 over 2 ከሆነ ደግሞ 1 over in the radical ምን ሆነ? X ሆነ። የ x value ዜሮ መሆን ይችላል? አይችልም። Zero value መሆን አይችልም። X different from zero፣ አያችሁት? ስለዚህ ከዚህ በፊት የነበሩት በሁለቱም even number ኦች በሚሆንበት ጊዜ ምን ብለናል? ዜሮን include አድርገን ነበር አይደል? Domain ኑን ስንጠራ የነበረው domain ኑን range ኡንም ምን ብለናል? Zero to infinity፣ ዜሮንም ጨምሮ infinity ብለናል። በእነዚህ ጊዜ ግን domain ኑ ላይ range ኡ ላይ ማን አይጠቃልልም? ዜሮ አይገባም። ለምን? ይሄው undefined ስለሚሆን፣ ዜሮ ስለሚመጣ። ግልጽ ነው። በዚህ መሰረት domain ና range ኡ መቀየር ነው። ባለፈው በተማራችሁት መሰረት አያችሁት። ችን clear አድርግላችሁና ደግሞ እዚህ ጋር ይዋት ይኸው domain ኑ ይላችኋል። እዚህ ጋር domain ከዜሮ infinity ዜሮን ያጠቃልላል አያጠቃልልም? Range ውስጥ ከዜሮ ወደ positive infinity ዜሮን ያጠቃልላል አያጠቃልልም? በባለፈው ላይ ግን 1 over 2 እና 1 over 4 ሲሆን ጊዜ ግን ምንድነው include ያደርጋል ዜሮ። አያችሁ፣ ይሄን ነገር እንዳትረሱ። ይኸው domain ና range ኡ ይችን ነገር እንዳትረሱ። ከዛ ጋር ያጣመራችሁት ስትይዙት negative positive ሲሆን ስታይዙት ልዩነት ስለምታውቁ አትሸወዱም ማለት ነው። Okay፣ እና ይሄን ነገር እዚህ ጋር እንዳትረሱ። ሌላው ግራፉን ተመልከቱ። የዚህኛው የባለፈው ስንሰራ የነበረው ግራፍ ከዜሮ ተነስቶ እንደዚህ ነበር አይደል ሲል የነበረው። አሁን ግን ከ y ነው እንደዚህ ተነስቶ ወደዛ ነው የሚሄደው። አያችሁት? ይገለበጣል ያልኳችሁ ያ ግራፉ ይዟዟራሉ። ሁለተኛው ያኛው ወደዚህ ሲሆን ይሄኛው ደግሞ ወደ ታች እንደዚህ ነው ግራፉ ማለት ነው አይደል? ስለዚህ ይሄንን ግራፉን እንደው roughly ባሳያችሁ ይሄ እንደዚህ ቢሆን የዛ ባለፈው ስንሰራ የነበረው እንደዚህ ያደርግን ነበር ስንሰራ የነበረው፣ sorry፣ ስንሰራ የነበረው ምን ያደርግን ነበረ? እንደዚህ ያደርግን ነበር የሰራነው። Yes፣ እንደዚህ ያደርግን ነበር ስንሰራ የነበረው። የአሁኑ ግን ከየት ከመጣ? ከ y መጥቶ እንደዚህ ያደርግ ይሄዳል ማለት ነው። ስለዚህ ይሄ ተቃራኒ ናቸውና ይሄንን እችን ማስተዋል እንዳትረሱ። Okay፣ ከዛ ምን ይላችኋል እዚህ ጋር? Negative 1 over 2 n ኣችን even number ሲሆን አያችሁ፣ n even number በሚሆንበት ጊዜ ይሄው ምናችን domain ኣችን ዜሮን ሳያጠቃልል ወደ በየትኛው ማለት ነው n even 2፣ 4፣ 6፣ 8፣ 12፣ 16፣ 24 እያለ የሚቀጥል ከሆነ ያው ይሄ ነው የሚሆኑት ማለት ነው። ይሄን መያዝ አለባችሁ። ይሄን ካልያዛችሁ ትሸወዳችሁ። ስዕል መሳል አለባችሁ ግዴታ ማለት ነው። ይሄ ግን ስዕል ሳስሉ እነዚህን በቀላሉ መያዝ ከያዛችሁ በቀላሉ መመለስ ትችላላችሁ ማለት ነው። Okay፣ ፎርሙላው ይሄን ይመስላል ማለት ነው። አሁን ወደ ሁለተኛው ጋር እንምጣ። አሁን ደግሞ ወደ ሁለተኛው ጋር እንምጣ። ይችንም ከዚህ በፊት ስንል የነበረው የ domain ኣችንም የ range ኣችንም all real number እያልን ነበር ስንሰራ የነበረው አይደል? አሁን ግን all real number መሆኑ ይቀርና x zero different from zero ስለምትሆን ይሄ አይሰራም ማለት ነው። የቅድሙ በ even ነው። አሁን ደግሞ በ odd ይኸው አሁንም ይሄንንም ስትሰሩ ምን አድርጋችሁ ነው የምትሰሩት? F of x x the power of 1 over 3 አይደለም የሚሆነው? Negative አይደል ይሄ? ስለዚህ ይሄ ከማን ጋር እኩል ይሆናል? 1 over x 1 over 3 ይሆናል። ይሄም ምን ይሆናል ማለት ነው? 1 over in the cube root of x ይሆናል። x ምንድነች? X different from zero፣ አየሽ አይደል? ስለዚህ all real number፣ all real number ስንል የነበረው domain ስናወራ የነበራቸው አሁን ወዴት ይቀየራሉ ማለት ነው? ወዴት ይቀየራሉ? ወደ zero different from all real number zero different from የሚለው ይሆናል ማለት ነው። All real number different from what? Zero። ከዜሮ የተለየው ሁሉም መልስ መሆን ይችላሉ። አይሳ ይሄንን ነገር እንድትይዙልኝ። Okay፣ ስለዚህ ይችን ይኸው እዚህ ጋርም ስትመለከቱ አይታችኋል። በቃ በብልጠት ነው ማለት ነው። እንደዛ አሁንም ከዛ ከ odd ከሰራ ነው 1/3 እና 1/5 ስንሰራ የነበረው ዜሮ ነው ልዩነት የምታወጧት ማለት ነው። ስለዚህ ግራፉ ደግሞ ይዞራል ማለት ነው። ይኸው ግራፉ ስትመለከቱት ይታያችኋል። ወደዚህ ነው የሚመጣው ማለት ነው። ወደዚህኛው ነው የሚመጣው ከዚህ ወደዛ። ያኛው ግን ምን ነበረ? Zigzag እንደዚህ ሆኖ ይመጣ ነበርና ይህን ነገር እዚህ ጋር እንዳትረሱ ማለት ነው። Okay፣ እችን ካያችሁልኝ ይኸው domain range ኡ አሁን ባልኳችሁ መሰረት ቀላሉ መስራት ትችላላችሁ። Nice። ይችን ከተረዳን ይችን exercise ኧን ስሯት። ይኸው exercise ኡ ማና ማንን የሚመሳሰሉት even even አይተን እነዚህ ሁለቱ even ናቸው፣ እነዚህ odd ናቸው። ይኸው እነዚህ ምንድን ናቸው? ዜሮ ከዜሮ እስከ positive infinity ምን የሌላቸው ዜሮን ሳያጠቃልል እንደማለት ነው። የዚህኛው ደግሞ ይሄ ደግሞ ምንድነው? Domain ኦቹ እና range ኦቹ all real number different from what? Zero። በቃ አለቀ። በዚህ መሰረት ይህንን ሰራላችሁ። አሁን የዚህ basic property of power function ላይ የምንመጣው ምንድነው? የመጨረሻው የምንመለከተው ይሄን አምስት ላይ ያለው ምንድነው? Even እና odd ሲሆኑ ከታች ያሉት በዚች ቪዲዮ በዚች ሁለቱንም ያሳያቸዋል። እዚህ ጋር ምን ሲሆን እዚህ ጋር even ሲሆን እዚህ ጋር ደግሞ odd ሲሆን ባለፈው ግራፉን ስንሰራ ነበር አይደል? Domain እና range ኡ እዚህ ጋር አሁንም ስታስገቡ ምንድነው ዜሮ ምንም range ይሁን ከዜሮ የተለየ ነው መሆን ያለበት። አሁን የዚችን እንስራ እስኪ። የዚችን ስንሰራ ምን ብለናል? የዚህኛውን ስሰራ በ positive ጊዜ ምን ነበር ያለው? ዜሮን ያጠቃልል ነበር አይደል? ከዜሮ ጀምሮ እስከ positive infinity፣ ይሄም ከዜሮ ጀምሮ infinity ነበረ በዚህ ጊዜ። አሁን ግን ምን አይደለም ማለት ነው። አሁን ግን ምን አይደለም ማለት ነው። ዜሮን ስለማታጠቃልል ምን ይሆናል ማለት ነው? ከዜሮ እስከ positive infinity፣ ከዜሮ እስከ infinity ይሆናል ማለት ነው። Range ኡ ላይ domain ና range ይሄ ናቸው ማለት ነው። እዚህ ጋርም domain ና range ኡ all real ነበር አይደል? በዛኛው ጊዜ domain በዚህኛው ይሄ ሁለተኛው B በምትመለከቱት base domain ኑ all real ነበር። ለምን? የ x value እዚህ ጋር ዜሮ መሆን ስለማይችል ለዛ ነው out of የሆነው ማለት ነው። ስለዚህ ግራፉም አሁንም ይሄ ይቀያየራሉ ማለት ነው። ግራፉ ይቀያየር በ positive 3 ሁለተኛ እና በ positive ይሄ negative 3 ሁለተኛ ከማን ጋር ከ x the power of 3 ሁለተኛ ብትወስዱ ተቃራኒ ነው ግራፋቸው። ይሄም x the power of negative 2 over 3 ይሄ odd ሲሆን ነው ከላይ ያለው even ሲሆን፣ ይሄ ደግሞ የታችኛው even የላይኛው odd ሲሆን አያችኋል። ስለዚህ ግራፉ ይዩት እንዴት እንደሚዘዝር አያችኋል። ስለዚህ ከላይኛው ግራፍ ጋር ምን እያደረጋችሁ ነው? እያጣጣማችሁ ምን ማድረግ አለባችሁ ማለት ነው። ማየትና መስራት አለባችሁ። ግልጽ ነው አይደል? ይሄን ነገር እንዳትረሱ እና እዚህ ጋር የተቀመጡት ሀሳብ ይሄን ካያችሁልኝ አሁን ምንድን ነው የሚሆነው ማለት ነው? ይኸው domain function ምን ሲሆን ነው የሚላቸው? Odd numbers m and an even number ሲሆን አያችሁ፣ n ኣችን even የላይኛው odd በሚሆንበት ጊዜ ይኸው ዜሮ ሲያጠቃልል ይሆናል ማለት ነው። ዜሮ ሲያጠቃልል። ሁለተኛው point ደግሞ ምን ሲሆን ነው የምንመለከተው? Even number የላይኛው even ሲሆን የታችኛው odd ሲሆን ደግሞ ይሁት domain ኑ all real number ነው፣ range ኡ ግን ዜሮ ነው አያጠቃልልም። ስለዚህ domain all real number without zero ነው። እዛኛው positive ላይ ስንሄድ ደግሞ ይሄን ብለናል። ስለዚህ ይሄን ነገር እዚህ ጋር እንዳትረሱ። Okay፣ ግራፉን እነዚህን ይመስላል ማለት ነው። አሁን ይሄንን አሁን ባለው መሰረት እነዚህን መስራት ይቻላል። አሁን ይሁት እነዚህ ሁለቱ አንድ ናቸው አይደል? እነዚህ ሁለቱ አንድ ናቸው። Even even ናቸው። በታች ውስጥ አካፍላቸው even even ናቸው አይደል? ስለዚህ even even ስለሆኑ እነዚህ ምንድን ናቸው ማለት ነው? ከዜሮ እስከ positive infinity ዜሮ ሲያጠቃልል ማለት ነው። እዚህ ጋር ደግሞ የምንለው የእነዚህ ሁለቱ ደግሞ የ B እና የ D ብትሄዱ odd odd ናቸው። Odd odd ከሆኑ ምንድን ነው ማለት ነው? Domain ኣችን all real number different from zero ይሆንና range ኣችን ደግሞ ከየት ነው? ከዜሮ ወዴት? ከዜሮ እስከ positive infinity ይሄዳል ማለት ነው። ስለዚህ ይሄንን በዚህ መልኩ እንደሰሩትና በጣም ቀላል ነው ማለት ነው። እና እነዚህ point ኦች እዚህ ላይ የተቀመጡትን ሀሳቦች እንዳትረሱ እንዳትረሱ እና ይሸውዳል። በጣም ቀላል ነው። ነገር ግን አንዱ ከአንዱ ያሉትን ምርታ negative positive፣ positive positive፣ even even እያደረጋችሁ odd odd አጣምሯቸውና ከዛ በኋላ picturize ስታደርጉ በአንዴ ማስታወስና መስራት በቀላሉ አሁን እንዳሳየኋችሁ መስራት ትችላላችሁ ማለት ነው። Okay፣ የዛሬው እንግዲህ ቪዲዮአችን ይሄንን ይመስላል። Basic property ን ጨርሰናል ማለት ነው። Next time የምንመለከተው module absolute value function የሚባሉትን እንመለከታለን። ስለዚህ module ለ absolute value function ደስ በሚል ሁኔታ ከ exercise ኦች ጋር next time እንመጣለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። Like፣ subscribe፣ comment ኣችሁን አስተያየት መስጠታችሁን አትዘንጉ እያልኩ በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye።